ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። ፑቲን ስለሰጡት ዓመታዊ መግለጫና ስለተገኘው አስርቱ ትዕዛዛት የተጻፉበት ድንጋይ የምናጋራችሁ መረጃ ይኖራል። Subscribe እያደረጋችሁ አብራችሁን ቆዩ። መልካም ቆይታ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ቀደም ብላ ዩክሬንን መውረርና ለጦርነት የተሻለ ዝግጅት ማድረግ እንደነበረባት ይገልጻሉ። ሐሙስ ዕለት ባከናወኑት የዓመቱ የመጨረሻ ጋዜጣዊ መግለጫ ላይ ፑቲን እንደተናገሩት ከሆነ ልዩ ወታደራዊ ዘመቻ በማለት ለሚጠሩት የ2022 ወረራ ጥንቅቅ ያለ ዝግጅት መደረግ ነበረበት። ሩሲያ እንደ አውሮፓውያን አቆጣጠር በ2014 ክሪሚያን ከዩክሬን ነጥቃ ስትቆጣጠር የሩሲያ ደጋፊ ኃይሎች ደግሞ በምስራቃዊ ዩክሬን ግጭት ጀምረዋል። ፑቲን ኪየቭን ለመያዝ የሞከሩት ግን ከ8 ዓመታት በኋላ ነው። 4 ሰዓታት በፈጀ ጋዜጣዊ መግለጫቸው ፑቲን ከስልጣን ስለተነሱት የሶሪያ መሪ፣ ስለ አዲሱ የኒውክለር መመሪያና ስለ ምግብ ቅቤ ዋጋ ያሉ የአገር ውስጥ ጉዳዮችን ዳስሰዋል። የዓመቱ ውጤታቸው ከቭላዲሚር ፑቲን ጋር ተብሎ የተሰየመው ዝግጅት ሐሙስ ዕለት በዋናው የመንግስት የቴሌቪዥን ጣቢያ ላይ በቀጥታ ተላልፏል። ፑቲን ጥያቄዎችን ከህዝቡ፣ ከውጭ ጋዜጦችና ከጡረተኞች ቢቀበሉም ዝግጅቱ ግን በከፍተኛ ደረጃ የተቀናጀና ጥብቅ ቁጥጥር የተደረገበት ነበር። የቢቢሲ ሩሲያ አዘጋጅ ስቲቭ ሮዘንበርግ ከ25 ዓመታት በፊት የቀድሞ መሪ ቦሪስ የልሰን ከለቀቁት ጊዜ የተሻለ ሩሲያን መፍጠር ስለመቻላቸው ይሰማቸው እንደሆነ ላቀረበላቸው ጥያቄ ፑቲን አገራቸው ሉዓላዊነቷን መመለሷን ገልጸዋል። ከዚህ በፊት በሩሲያ ላይ እየደረሰ ባለው ነገር ሙሉ በሙሉ ሉዓላዊነታችን ወደ ማጣት እየሄደ ነበር ነው ያሉት። በሩሲያ ለዓመታት ወታደራዊ ድጋፍ ሲሰጡ የነበሩ የአሳድ መንግስታት ስለመውደቁ የተጠየቁት ፑቲን ይህ ለክሬምሊን ሽንፈት እንደሆነ አጥብቀው ተናግረዋል። ነገር ግን ሁኔታው ውስብስብ መሆኑንም አምነዋል። በዚህ ወር መጀመሪያ ላይ አማጺ ኃይሎቹ ወደ ደማስቆ ሲቃረቡ ወደ ሞስኮ የሸሹት የቀድሞው የሶሪያ መሪ ባያናግሩም በቅርቡ ለመገናኘት ማቀዳቸውን ተናግረዋል። አክለውም ሩሲያ ከአዲሶቹ የሶሪያ ገዢዎች ጋር በሜዲትራኒያን ባህር ዳርቻ ላይ የሚገኙትን ሁለት ስትራቴጂካዊ የጦር ሰፈሮችን ለማቆየት እየተነጋገረች እንደሆነና ለሰብአዊ አገልግሎት ልትጠቀምባቸው እንደምትችልም አስረድተዋል። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕን በተመለከተ ደግሞ ባለፉት 4 ዓመታት ውስጥ አለመነጋገራቸውን የጠቆሙት ፑቲን ትራምፕ ከፈለጉ ሊያገኟቸው ዝግጁ መሆናቸውንም አክለዋል። በጥር ወር ስልጣን ሊይዙ ከተዘጋጁት ትራምፕ ጋር ሲነጻጸሩ ደካማ አቋም ላይ ስለመሆናቸው ለቀረበላቸው ጥያቄ ደግሞ የአሜሪካው ጸሐፊ ማርክ ትዌንን የመሞቴ ወሬ በጣም የተጋነነ ነው የሚለውን ንግግር በማጣቀስ ፑቲን ሲመልሱ በስብሰባ አዳራሹ ብዙዎች ስቀዋል። ቻይናን በተመለከተ ደግሞ ሩሲያ ከምስራቃዊ ጎረቤቷ ጋር ያላት ግንኙነት ከምንጊዜውም በላይ ከፍተኛ ደረጃ ላይ መድረሱንና ሁለቱ ሀገራት በዓለም መድረክ ላይ እየተባበሩ መሆናቸውን ፑቲን ተናግረዋል። ባለፉት አስርት ዓመታት ውስጥ የሩሲያ ቻይና ግንኙነት ደረጃና ጥራት በታሪካችን ታይቶ የማይታወቅ ደረጃ ላይ ደርሷል ነው ያሉት። ረጅሙን የጋዜጣዊ መግለጫ ክፍለ ጊዜ የተቆጣጠረው የዩክሬን ጦርነት ሲሆን ፑቲን ጦርነቱን ለማስቆም ለመስማማት ክፍት ነን ብለዋል። እንደዚህ አይነት ስምምነት ምን ሊያስከትል እንደሚችል ግን ግልጽ አይደለም። የሩሲያ ኃይሎች በጦርነት ግንባር ላይ በየቀኑ ድል እያስመዘገቡ ነው ሲሉ ወታደሮቻቸውን ጀግና ሲሉ ገልጸዋል። በአንድ አጋጣሚ በኩርስክ ክልል ውስጥ በእናት ሀገር የሚዋጉ የሩሲያ የባህር ኃይል አባላት ፊርማቸው ያረፈበትና ሰጥተውኛል ያሉትን ባንዲራ በማቅረብ ሁለት ተዋጊዎች ለካሜራዎች እንዲያሳዩ አድርገዋል። ከዩክሬን በተቆጣጠሯቸው አካባቢዎች ላይ ስለሚገነቧቸው ፕሮጀክቶችም አስተያየት ሰጥተዋል። እንደ አውሮፓውያን አቆጣጠር በ2014 በሩሲያ ኃይሎች ቁጥጥር ስር በዋለችው በዩክሬኗ ሉሃንስክ ክልል ውስጥ ያለው የመንገድ ደረጃ በጣም ተሻሽሏል ነው ያሉት። ፑቲን በህዳር ወር ይፋ ባደረጉት የሩሲያ የኒውክለር ዶክትሪን ለውጥ በተመለከተ ምዕራባውያን መልእክቱን አግኝተውት እንደሆነ ከአንድ ታዳሚ ሲጠየቁ እነሱን ጠይቁ ሲሉ መልሰዋል።
አዲሱ የኒውክለር ዶክትሪን በኒውክለር ኃይል የምትደገፍ የትኛውም ሀገር ላይ ሩሲያ የኒውክለር ጥቃት እንድትፈጽም ይፈቅዳል። ይህ ማለት ዩክሬን በሩሲያ ላይ በሚሳኤል፣ በሰው አልባ አውሮፕላኖች ወይም በአውሮፕላኖች ላይ ጥቃት ብትሰነዝር ለኒውክለር ምላሽ መስፈርቱን ሊያሟላ ይችላል። ይህ ተመሳሳይ ከለላ ለቤላሩስ የሚሰጥና በሩሲያ ሉዓላዊነት ላይ የሚቃጣ ማንኛውም ወሳኝ አደጋ ምላሽ የሚሰጥ ነው። ፑቲን በህዳር ወር በዩክሬን ላይ ጥቅም ላይ በዋለው አዲሱ የሩሲያ መካከለኛ ርቀት ባላስቲክ ሚሳኤል ኦሬሽኒክ ያለውን አቅም አጽንኦት ሰጥተዋል። ኃይሉን ለመፈተሽም ኦሬሽኒክ ወደ ዩክሬን መተኮስና የዩክሬን አየር መከላከያ በአሜሪካ የሚቀርቡ ስርዓቶችን በመጠቀም ጭምር ለማክሸፍ መሞከር ነው ሲሉ ሀሳብ አቅርበዋል። ስለ ኦሬሽኒክ ስያሜ ሲመልሱ ደግሞ ፑቲን በፈገግታ ተሞልተው ስለ እውነት ምንም ሀሳብ የለኝም፣ ምንም ፍንጭ የለኝም ብለዋል። ኢኮኖሚው የተረጋጋ ነው ያሉ ሲሆን እንደ ጀርመን ካሉ ሀገራት ከፍ ያለ እድገት ቢያሳይም ግን 9.1% የደረሰው የዋጋ ግሽበት አስፈሪ ነው ሲሉ አክለዋል። እንደ እውነቱ ከሆነ ኢኮኖሚው በጣም ሞቅ ያለና በወታደራዊ ምርት ላይ በጣም ጥገኛ ነው። አንዳንድ ጊዜም ወታደራዊ ኢንዱስትሪ ተብሎ ይጠራል። ፑቲን ከስልክ አጭበርባሪዎች እስከ ወጣቶች ብድር ለማግኘት እስከሚገጥማቸው ችግር ያሉ የአገር ውስጥ ጉዳዮች ላይ ጭምር መልስ ሰጥተዋል።
Prop them up and back them and support them, and we will keep doing so. The entire country will do so until they are fully, no de jure, even if you have no documents at hand. Witnesses may come in handy, as well as the decisions by regional commissions also may be made. And I'd like to ask the authorities of the region to assist resolving such a question, such issues without any red tape. Not long ago, I talked with Mr. Pushilin, head of the People's Republic of
ከእነዚህ ምላሾችም በዩክሬን ዙሪያ ስላለው የጦርነት ነገር ሲናገሩ ዩክሬንን ቀደም ብዬ መውረር ነበረብኝ ሲሉም ነው የተደመጡት። ወደ ሌላኛው መረጃችን ስናልፍ አስርቱ ትዕዛዛት የተጻፉበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ ተሸጠ። አስርቱ የመጽሐፍ ቅዱስ ትዕዛዛት የተጻፉበት ጥንታዊ ድንጋይ ታብሌት ባለፈው ረቡዕ ዕለት በተካሄደ ጨረታ ከ5 ሚሊዮን ዶላር በላይ መሸጡን ኤፒ ዘግቧል። ጨረታውን ያካሄደው ኩባንያ ሶዝቤይስ 52 ኪሎ ግራም የሚመዝነውን ጥርብ ማርብል ለእስራኤል አሳልፎ መስጠት የፈለገ ማንነቱ ያልታወቀ ሰው ገዝቶታል ብሏል። አስርቱ ትዕዛዛት የተጻፈበት ጥንታዊ ድንጋይ ከ5 ሚሊዮን ዶላር በላይ መሸጡም ነው የተነገረው። አስርቱ የመጽሐፍ ቅዱስ ትዕዛዛት የተጻፉበት ጥንታዊ ድንጋይ ባለፈው ረቡዕ ዕለት በተካሄደው ጨረታ ላይ ነው የተሸጠው። ጨረታውን ያካሄደው ኩባንያም መቀመጫውን ኒውዮርክ ያደረገው ማጫረቻ ቤት ሶዝቤይስ እንደገለጸው ለ10 ደቂቃ የቆየ ጠንካራ ፉክክር በታየበት ጨረታ የተገኘው የመጨረሻው ዋጋ ከጨረታው በፊት ከተገመተው 1 ወይም 2 ሚሊዮን ዶላር የበለጠ ነው። እንደ ሶዝቤይስ ከሆነ ይህ ድንጋይ ዕድሜው ከክርስቶስ ልደት በኋላ ከ300 እስከ 800 ዓመት ሲሆን ትዕዛዛቱ የተጻፉት በቅድመ ዕብራይስጥ ቃላት መሆኑ ጥንታዊነቱን የሚያሳይ ነው። ድንጋዩ የተገኘው በ1913 በደቡብ እስራኤል ጠረፍ ለባቡር መንደር ቁፋሮ በሚደረግበት ወቅት ሲሆን መጀመሪያ ላይ ታሪካዊ ጠቀሜታው አልታወቀም ነበር። ድንጋዩ ዓለም አቀፍ ሃይማኖታዊና ባህላዊ ልምዶችን በጥልቀት ቅርጽ ከሰጡት ጥንታዊ እምነቶች ጋር የሚያገናኝ ነው። ብርቅ የታሪክ ምስክር ሆኖም ያገለግላል ብለዋል ኩባንያው። በድንጋዩ ላይ የተጻፉት ጽሑፎች ከክርስቲያኖችና አይሁዶች ልምዶች ጋር የሚመሳሰሉ መጽሐፍ ቅዱሳዊ ስንኞች ቢሆኑም የእግዚአብሔርን ስም በከንቱ አትጥሩ የሚለው ሶስተኛውን ትዕዛዝ አላካተተም። ሶዝቤይስ እንዳለው ጽሑፉ በገሪዝም ተራራ ማምለክን የሚመለከት አዲስ መመሪያንም አካቷል። መረጃዎቻችን እነዚህ ነበሩ። እስከ ፍጻሜው በምቾት ስለተከታተላችሁን አብራችሁንም ስለቆያችሁ ከልብ እናመሰግናለን።
ሰናይ ጊዜ።